ገዛ ነው። ያኔ በጌታ አልነበርኩም። ይሄን ስገዛ የአጽዋማት 2004 2004 በጌታ ነበርኩ እንዴ? አራት፣ አምስት፣ ስድስት፣ ኧረ አልነበርኩም በጌታ በኢየሱስ። የ2004 ዓመተ ምህረት ኧረ አልነበርኩም። 5 ዓመቴ ነው ጌታን ካወቅኩ። ይሄ ህፃን ልጅ ናት ቤት መታ ሲጫወት ቀድ ገብርኤል፣ ይሄ ገብርኤል ለምን አላዳነም ራሱ?
እነግራለሁ። በፈጣሪ ፋንታ የተፈጠረን ማምለክ ጣዖት አምላኪነት ነው። ማርያምን ማምለክ ጣዖት አምላኪነት ነው። ገብርኤልን መላእክትን ማምለክ ጣዖት አምላኪነት ነው። ኢትዮጵያን ጨለማ ውስጥና ድንቁርና ውስጥ ወደ ኋላ ኋላ ቀርነት ላይ የከተተው በፈጣሪ ፋንታ ፍጡሩን ለማምለክ የሚደረግ ጣዖት አምላኪነት ነው።
ይሄ እኮ ከመርካቶ ነው የገዛሁት አባቴ፣ ከመርካቶ ነው እኮ የገዛሁት፣ ከመርካቶ ነው የገዛሁት። ኧረ በስላሴ አቃጥልልሃለሁ። ስትነካኩኝ ይብስብኛል። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
በመላው ዓለም የምትገኙ በኢትዮጵያን ቀን አቆጣጠር የምትቆጥሩ ኢትዮጵያውያን በጠቅላላ እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የስኬት ይሁንላችሁ። የጸሎት ልመናችሁ የሚሳካላችሁ፣ የጠየቃችሁት የሚደረግላችሁ፣ ከኃጢአት በስተቀር የሚፈጸምላችሁ ዓመት ያድርግላችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ዛሬ በአዲስ ዓመት እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበር፣ ግን ያየሁት ቪዲዮ በጣም ልብ የሚያም ውስጥን የሚረብሽ ነገር ስለሆነ ወደ እናንተ ይዤው መጣሁና ይሄ ቪዲዮ ለብዙሃን እንዲዳረስልኝ ስለምፈልግ ከ30 ጊዜ በላይ copy link አድርጉልኝ። Repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ በእናታችን ድንግል ማርያም በፍጹም አንደራደርም እያላችሁ comment ኡን አጥለቅልቁልኝ። ቪዲዮን ላሳያችሁና ተመልሼ እመጣለሁ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ እኔ የገዛሁት አለ ምስል፣ ከፈለጋችሁ ቀድጄ ላሳያችሁ። እንጨት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳል ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
ይቅርታ በበዓላችሁ ቀን በእንደዚህ አይነት ቪዲዮ ስለመጣሁ፣ ለእኔ ግን እረፍት ስለነሳኝ በዓሉ በዓል አልመስል ስላለኝ ነው ወደ እናንተ ይዤ የመጣሁት። አስችሎ ላየሁትም ፈጣሪ ይቅር ይበለኝ። በማርያም ማርያምን የምትወዱ የማርያም ወዳጆች በጠቅላላ የዚች ልጅ አድራሻ የምታውቁ ካላችሁ በውስጥ ላኩልኝ። እንደዚህ የቅድስት ድንግል ማርያም ምስል ላይ፣ የጻድቁ ተክለ ሃይማኖት ላይ፣ የአብሳሪው መልአክ የቅዱስ ገብርኤል ምስል ላይ ስለቀደድሽና ጨምረሽ ስለወረወርሽ እንደዚህ የተናገረው አንደበትሽን የድንግል ማርያም ልጅ አንደበትሽን ዲዳ ያድርገው። ኃያሉ መልአክ ቅዱስ ገብርኤል በእሳት ሰይፉ ይቆራርጥሽ፣ በእሳት ያቃጥልሽ። የድንግል ማርያም ልጅ ማህፀንሽን ይዝጋው። አትውለጂ። የኔ ተወዳጆች፣ ይሄ ቪዲዮ አድራሻዋን እንድናቅ ይረዳን ዘንድ ለብዙሃን እንዲዳረስ አድርጉልኝ። አድራሻዋን የምታውቁ በማርያም በውስጥ ላኩልኝ። አዲሱ ዓመት እንደዚህ የሚዘባበቱትን ጋጦጦችን የምናስታግስበት ዓመት ያርግልን። መልካም አዲስ ዓመት።
እንኳን ለቅዱስ ዮሐንስ በዓል በሰላም አደረሳችሁ። እንኳንም ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በእርግጥ ኦርቶዶክሳውያን ከተወሰኑ ዓመታት ወዲህ በሰላም በዓላትን ማክበር፣ በሰላም መሻገር አልተቻልንም። ምክንያቱም የሚተነኩሱን፣ የሚሰድቡን፣ ሃይማኖትን የሚያንቋሽሹ በርካታ ሰዎች ተፈጥረዋል። እነ ፓስተር ዮናታን አምጠው የወለዷት ይህች ሴት ያደረገችውን እንመለከታለን። እነ ትዝታው በስድብ አለማምደው፣ በማንቋሸሽ፣ በብሽሽቅ አለማምደው እንዲች አይነት ሴት ወልደዋል ማለት ነው። እንግዲህ ጠበቃ ሰብለ አሰፋ በዚች ሴት ጉዳይ የምትለናለች። አንዲት ሙስሊምታችን አሳዳችሁ መያዝ አለባት፣ እጅግ በጣም ተቆጥታ አሳዳችሁ መያዝ አለባችሁ፣ ለሕግ መቅረብ አለባት የምትለውን ይህን ቪዲዮ እንመለከታለን። እንዲሁም ደግሞ የተለያዩ ኦርቶዶክሳውያን ያሰሙትን ሀሳብ እንመለከታለን።
በአዲስ ዓመት እንዲህ አይነት ነገር ባላይ፣ እኔም በዚህ ጉዳይ ላይ ምንም አይነት ሀሳብ ባልሰጥ ባልናገር ምንኛ ደስ ባለኝ፣ ግን አያስችልም። እየቀደደችው ላለው ክብር እንዳለኝ ሰው አይቼ ለማለፍ አያስችለኝ። ልሰማም አልሰማም ይቺ ልጅ ለሕግ መቅረብ አለባት ብዬ እናገራለሁ። ቆይ እንደዚህ አይነት የተልከሰከሰ ነገር የምታደርጉ ግን ስትፈልጉ ቤተክርስቲያኖቻችን በር ላይ የሄዳችሁ የራሳችሁን ቤተ እምነት ዝማሬ እየዘመራችሁ፣ ስትፈልጉ ደግሞ የቤተክርስቲያናችንን ስዕላትን እንደዚህ እየቀዳዳችሁ፣ ቆይ ዓላማችሁ ምንድን ነው ነው ጥያቄ። የእናንተ የሃይማኖት አስተምህሮት የሌላውን ቤተ እምነት ማንቋሸሽ ነው ወይ? የእናንተ አምላክ የሚመለከው የሌላውን ሃይማኖት ስትሰድቡ ነው ወይ? ስታንቋሽሹ ነው ወይ? ቆይ እናንተ ያላችሁበት ሃይማኖት ተቋም አባት የለውም? መካሪ የለውም? የሚገስጻችሁ ልክ አይደላችሁም ሀይ የሚላችሁ ሰው የለው? አሁን እቺ ልጅ እንደተለመደው በዝምታ ልትታለፍ እሷን የሚያውቃት አንድ ሰው፣ አንድ ኦርቶዶክሳዊ አይጠፋም። አሳልፋችሁ ለህግ መስጠት አለባችሁ። ህግ መጠየቅ ስላለባቸው መጠቆም አለባችሁ። ይሄ ሰላም እንዳይኖር፣ አንደኛው ሃይማኖት ከሌላኛው ጋር እንዲጋጭ ሆነ ተብሎ የሚቀመር ሴራ ነው። እንዲህ አይነት ሴራዎች ተፈጻሚ የሚሆኑት ደግሞ ተራ በሆኑ እንደዚች አይነት ሰዎች ነው። ጥንቃቄ ያስፈልጋል።
ሁላችንም አንድ ላይ ሞተናል።
እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል።
ችግሩ አንዳች እንኳን ህብረት የለን። ይሄንን ቪዲዮ 50 ጊዜ 100 ጊዜ የቻላችሁትን ያክል ጊዜ copy link repost አድርጉ። የማርያምን ስሟን comment ላይ ሳጽፍ እንዳታልፉ። የሚመለከተው አካል የሚመለከተው አካል የምትሉትስ ምንድን ነው? በፍርድ ቤት የመያዣ ፈቃድ የወጣበት አይደል እንዴ? ፓስተር ትዝታው ገብቶ እንደፈለገ ተሳድቦ እንደፈለገ ተናግሮ እንደፈለገ ሆኖብን የሄደው። ይሄ ችግር ያለው መንግስት ጋር እንዳይመስል፣ ይሄ ችግር ያለው የህግ አካላት ጋር እንዳይመስል፣ ይሄ ችግር ያለው እኔና አንተ ጋር ነው። ወደድክም ጠላህም እችን ቤተ ክርስቲያን ያስደፈርናት እኔና አንተ ነን። ወንድማማችነታችንን አጽንተን አብረን በህብረት መቆም ሲገባን አሳልፈን የሰጠናት እኛ ነን። ሰማያዊ ክብር ያላቸው ቅዱሳን የተሰደቡት ወዳጄ በእኔና በአንተ ነው። አሁንም አሁንም አስረግጬ እነግርሃለሁ። እኔና አንተ አብረን በህብረት መቆም ካልቻለን፣ አብረን በህብረት መሆን ካልቻለን ዛሬም ነገም ከዚህም በላይ ይመጣል። ገና ቤተ ክርስቲያናችን አይደለም በየቤታችን እየወጣን እንታረዳለን። ይህንን ደግሞ እንዳትረሱ። እኔ ግን ማርያም ተሰደበች አልልም። ምክንያቱም ያበሰራት ገብርኤል ምን እንዳላት አውቃለሁ። እኔ ግን ማርያም ተሰደበች አልልም። አሁንም አባ ጊዮርጊስ፣ አባ ኤፍሬም፣ አባ ሕርያቆስ እንዴት ለምስጋናዋ እንደተጉና እንደቆሙላት አውቃለሁና መድኃኔዓለም ክርስቶስ እሱ የአብ ልጅ ግን ቀሪውን ዘመን ሰናይ ያርግልን። ምንም ማለት አልወድም ከዚህ በላይ።
የማርያም ስዕል የቀደደችው ግለሰብ በሕግ ቁጥጥር ስር እንድትውል በዚህ ሰዓት እጅግ በርካቶች እየጠየቁ ይገኛሉ። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮም የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች የምትታየው ርዕስ ጉዳይ በዚህ ሰዓት በበርካቶች ዘንድ ድርጊቱ አሳዛኝ ሆኗል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸው የሚታወቅ ሲሆንም ይህን መሰል ድርጊት ደግሞ ሕዝቡን አንድነትና መተሳሰብም የሚጎዳ መሆኑ በርካቶች በዚህ ሰዓት እየገለጹ ይገኛሉ። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ታዲያ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎችም በዚህ ሰዓት ድምጣቸው እያሰሙ ይገኛሉ። ለሚመለከተው አካል share በማድረግ ሕጋዊ ምላሽ እንዲያገኝ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ቀርቦላችኋል።
በእርግጥ ነው እንግዲህ ኦርቶዶክስ ቤተክርስቲያን ሁሉም እየተነሳ የሚሰድባት፣ የሚያንቋሻት፣ የሚያጣላት፣ ኦርቶዶክሳውያን በደስታ በዓሉን እንዳናክብር የሚያደርጉ ሰዎች ተፈጥረዋል። ይሄንን መንግስት ለምን ዝም እንደሚል አላውቅም። ለምንድን ቸል እንደሚል፣ ምክንያቱም ይሄ ነገር ሂዶ ሂዶ መጨረሻው ጥፋት እንዳይሆን ስለሚያስፈራ ማለት ነው። እጅግ በጣም ወጣት ተቆጥቷል። ሁሉም ኦርቶዶክስ የሚያስቆጣ ጉዳይ ስለሆነ ማለት ነው።
ይቺ በምስሉ ላይ የምትመለከቷት ይህን አጸያፊ ተግባር የሰራች ቤተልሔም ሚሊዮን ትባላለች። ኮዬ ፈጬ ብሎክ 18 የቤት ቁጥር 500 ላይ እንደምትገኝ ነው መረጃ የደረሰኝ። እዛ አካባቢ የምትገኙ ወጣቶች ይቺ ልጅ በግልጽ የምታውቁ ሰዎች ለሕግ በማቅረብ ሁላችሁም የበኩላችሁን ተወጡ። የሌላውን ሃይማኖት ማናናቅ፣ መሳደብና ማዋረድ እንዲሁም በአማኞች መካከል ግጭትን የሚያስነሱ መልእክቶችን በማንኛውም መንገድ ማስተላለፍ ሃይማኖትን በተመለከተ በወጣው አዋጅ ላይ በግልጽ ተቀምጧል። እንደዚህ አይነት አጸያፊ ተግባር የምትሰሩ ሰዎች እባካችሁ ከዚህ ድርጊታችሁ ተቆጠቡ። ለእናንተ ወንጌል የሰበካችሁ የመሰላችሁ በእንደዚህ አይነት መንገድ ወንጌል አይሰበክም። ይሄ ወንጀል ነው እንጂ ወንጌል አይደለም።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
አጭር ነገር ብቻ ነው መናገር የምፈልገው። በእንደዚህ አይነት ሁኔታ የሚፈጸሙ የትኞቹም ድርጊቶች እልባት አልባ ናቸው። ማንም መጥቶ እነዚህን ነገር በመከላከል አይቆምልንም። የሰፈር ሰው፣ የአካባቢ ሰው፣ ጎረቤት ምናምን የመሳሰላችሁ አላችሁ አይደለም? አስተምሯት። ይህም ቪዲዮ ለጎረቤቶቿ እንዲደርስ ነው የምታደርጉልኝ፣ ለመንግስት አይደለም።
ከእንደዚች አይነቱ ነፍጫላ መሀይም ጋር አዲስ ዓመት መግባቱን ሳስብ በጣም ነው ማዝነው። የቤተ ክርስቲያን የህግ አካላት አንደኛ ተጠያቂ እናንተ ናችሁ። ቤተ ክርስቲያን ውስጥ ያሏችሁ ጠበቆች፣ የህግ አካላት ምንድን ነው የምትሰሩት?
ከዚህ በፊት እነ ትዝታውን አስመለጣችሁ። ከዚህ በፊት መከሰስ ያለባቸው ሰዎች ሳትከሱ በእንቁላሉ ጊዜ በቀጣሽኝ የሚባለው አየህ አይደለ? ትዝታውን ለህግ ሳታቀርብ እንደዚህ አይነት ነፍጫላ የመጣው ያለ ምክንያት አይደለም። ትናንትና አደብ ብናስይዝ ኖሮ፣ ትናንትና ልክ ብናስገባ ኖሮ ዛሬ እንደዚች አይነት መሀይም አይመጣም ነበር። የቤተ ክርስቲያን አባቶች ምን እናድርግ? የደቦ ፍርድ ይፈረድ? ቤተ ክርስቲያን እንደዚህ ትፈቅዳለች አትፈቅድም? አባቶች ለምንድን ነው ሮጣችሁ ጠይቃችሁ እንደዚህ አይነት ሰዎች እንዲከሰሱ ማታደርጉት? አረ አባቶቻችን ተው።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ እኔ በላይ አሁንም በጣም ነው የምወዳት። እቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
ነው። ብዙ ወንድሞቼ ሰርተውበታል። እኔ የምለው ነገር የለኝም፣ ቃላትም አጥቻለሁ ለዚች ልጅ። ግን ከዚህ በኋላ እንደዚህ አይነት መዘላለፍና መረጋገጥ ይቆማል። 2018ን በእንደዚህ ሁኔታዎች ላይ የምንቀጥልበት ሁኔታ ላይ አይደለንም። በእንደዚህ አይነት ጥፋት ይመጡና ሲያዙ ወይም ሲያሳድዷቸው የመንፈስ አለባት፣ ታማሚ ነች፣ ጸበል ነበረች፣ እባካችሁ አይሰራም። ምክንያቱም ጸበል የነበረ ታማሚ የሆነ መንፈስ ያለበት እኔ በማቀው እንደዚህ አይነት ስዕል አድኖ ጋር የእመቤታችን ስዕል አድኖ ጋር እንኳን እንደዚህ ሊያደርጉት ተጠግተው አይነኩትም፣ ተጠግተው አይነኩትም። እኔ ስለማቅ ባየሁት። ስለዚህ ይህችን ልጅ እኛ ምንም መነጋገር አያስፈልገንም። ለሌሎቹ መማሪያ እንድትሆን እችን ልጅ ተይዛ ለሕግ ትቅረብልን። ሁላችሁም በአካባቢው ያላችሁ በሙሉ እችን ልጅ አድናችሁ ለሕግ እንድታቀርቧት።
በጉልበት በኃይል ተጠቅሞ ይቺ ሴት ላይ ጉዳት መፈጸም የሚችል ወንድ ጠፍቶ አይደለም። ኦርቶዶክሳውያን የዚህን ያህል ሕግ ይከበር በሕግ ትጠየቅ የምንለው ማለት ነው። ነገር ግን የስርዓት ቤተክርስቲያን ነች። ቤተክርስቲያን ስርዓት ነው ያስተማረችን፣ ሕግ ነው ያስተማረችን። በሕግ አግባብ ሁሉም የራሱን አምልኮ ያምልክ። ይቺ ፕሮቴስታንት ሴት ለምንድን ነው እንዲህ ያለ እላፊ ነገር አድርጋ ኦርቶዶክሳውያንን ለማባሸቅና ለማናደድ አምልኮቱ ላይ አላስፈላጊ ነገር ውስጥ ያደረገችው ስንል ዓላማው ግቡ ኦርቶዶክሳውያንን መበጥበጥ ስለሆነ ማለት ነው። እነ ፓስተር ዮናታን የሚመክሯቸው የሚያስተምሯቸው ይህንን ነው። ይሄን ነው እያደረጉ ያሉት የሚገኙ ማለት ነው። ወጣቱ እጅግ በጣም እየተቆጣ፣ ምዕመኑ እጅግ በጣም እያለቀሰ ነው የሚገኘው። ይሄ በጣም sensitive ጉዳይ ስለሆነ ማለት ነው። ሃይማኖት ማንም የራሱን ያምልክ፣ የማንንም አይንካ።
አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ
እኔ በህይወቴ ማለት ነው በህይወቴ እኔ ወላዲት አምላክ ምስክሬ እንደዚህ በህይወቴ ተናድጄ አላቅም። የመጀመሪያ ቀን በቃ በህይወቴ እስከ እግር ጥፍሬ ድረስ ነው የነዘረኝ። በነገራችን ላይ በበዓል ቀን እኔም ቪዲዮ መስራት አልፈለግኩም ነበር በእንደዚህ አይነት ሁኔታ ላይ ግን ስለማልችል ነው። ምክንያቱም የሚያቀኝ ያቀኛል። በእንደዚህ አይነት ጉዳይ ላይ ደግሞ ምንም አጀንዳ ነገር አልከፍትም። እኔ ሄጄ ለህግ አካል ምናምን ነገር እችን ልጅ አሳልፋችሁ ስጧት። እኔ ለህግ አካል ትሰጥም አይደለም ሲጀምር እኔ ባገኛት እንደ ወንድ ልጅ ነበር የምጣላት። እኔ ባገኝ ኪዳነ ምሕረት ምስክሬን ነው የምልህ። ፍልጥልጧን ነበር የምወጣው። ፍልጥልጧን የፈለጋችሁትን ብትሉኝ እኔ ምንም ደንታም የለኝም በእንደዚህ አይነት ጉዳይ ላይ። እኔ አይደለም ስዕሏን የእመቤቴን ስዕል እንደዚህ በዚህ ልክ ልነካው ይቅርና ስሳለማት ራሱ በሙሉ አይኔ እንኳን አላያትም። በሚያውቁ እሱ ልጇ በሚያውቁ ይፍረድብኝ። እንደዚህ በገማ እጅሽ ጭራሽ ምስሏን እየደበደብሽ እንደዚህ ሆት እንደዚህ አይነት ነገር እንትን ታያለሽ። የማን መግላም ጥፍራም እንደሆንሽ አላውቅም። እኔ እንዴት እያያችሁ እናንተ ራሱ comment ምናምን ከምትሰጡ ያለችበት ሄደ አውጥተህ ከዛ ከኮንዶሚኒየም ነው የምትኖር። ከኮንዶሚኒየም ለቃ ገለዛ አትፈጠፍጣትም እንዴ? በቃ እንደዚህ አይነት ነገር እኮ ነው። ባለፈውም እንደዚህ የሆነ ሰው እንደዚህ እንደዚህ ለህግ አካል ተሰልፈ ምንም ነገር የሚያስተምር ነገር ነው አባቴ። ዳግመኛ ሌላም ሰው እየተነሳ እኮ በእንደዚህ አይነት ነገር ላይ ልስራ ይላል እኮ። እኛ ደግሞ አይናችን ብለይናችን ነው። ማንም ሰው እየተነሳ ሲሳደብ ምን ሲል ምን ሲል ዝም እያልን ነው።
እንደኔ ይህንን ቪዲዮ የምታዩ ሰዎች ወይ ደግሞ ይሄ የኔን ቪዲዮ ደግሞ share ሁላችሁም አድርጉትን። ይህን ቪዲዮ የምታገኟ ሰዎች እርምጃው ለምን አትወስድም? ፖሊስ ጣቢያ ይዘሃት ሄደህ ከምትሄድ ምን ቋወራ አጥላትም እንዴ? ገላግልሃት ነው እኮ ወደዛ እንትን ማለት እኮ። በሃይማኖት ነገር ላይ ምንም አይነት አጀንዳ አትስጥ። የፈለገ አካል ይሁን፣ እኔ በበኩሌ በእሷ ጉዳይ በድንግል ማርያም ጉዳይ የሚመጣብኝ ሰው እናቴ ትሙተ እስከ ጥግ ድረስ ሄዳለሁ፣ እስከ ጥግ ድረስ። ምክንያቱም የሚያቀኝ ያቀኛል። እኔ ስለሷ እኔ በድንግል ማርያም እኔ አልደራደርም። ሲጀምርም በእናቴ አልደራደርም። ምስሏን እንኳን በስነ ስርዓት ማልሳልም ሰውዬ እቺ ጥፍራም artificial እጅ ሙጀልሽን እጅሽን ምስሏን እየደበደብሽ ታወሪያለሽ። በዚህ ልክ እኮ እኔ እንደዚህ ተናድጄ አላውቅም። ብቻ ለማንኛውም share አድርጉ። የምታገኟት ሰዎች ግን አብሬያችሁ ይህን ደስታ ብጎናጽፈው ደስ ይለኛል። በተረፈ መልካም በዓል ይሁንላችሁ።
ይቺ ሙስሊም እህታችን እጅግ በጣም በሚደንቅ ሁኔታ የእመቤታችን የቅድስት ድንግል ማርያም ስነ ስዕል መቀደዱ፣ የቅዱስ ገብርኤል ስዕል መቀደዱ አብሽቋታል፣ ተቆጥታለች። እስኪ እንስማት።
ኧረ ወገን፣ ገና 2018ን ሳንይዝ ከዛ ከቆሸሸ ዘመን ገና አህዱ ብለን አንድ እግራችንን ስንራመድ አንዷ ደግሞ የምን እምነት ተከታይ እንደሆነች አትታወቅም። የማርያምን ስዕል እየቀደደች እየተፋች፣ እኔ እኮ የምሬን ነው የምላችሁ። ምንድን ነው? ቆይ እስኪ ምንድን ነው ችግሩ? ምንድን ነው ከዚህ ሃይማኖት ጋር የተያያዘው ነገር ምንድን ነው? እኔ እኮ አሁን እውነት ነው የምላችሁ፣ እኔ እንጃ በየጊዜው በየወሩ በየሳምንቱ ለዚህ ሃይማኖት አጀንዳ እኔ እንጃ ፈንድ ለቆ የሚሰራ ሰው አለ ነው የምለው። እኔ የሆነ ሰው ሆነ ብሎ ወገቡን ታጥቆ ፈንድ ለቆ ሆነ ብሎ ሰው በአመት በዓል በአውደ አመት በዘመን መለወጫ በሚደሰትበት ዘመን እምነቴ ተነካ ብሎ እንዲያለቅስ ብዙም እያለቀሰ እያየን ነው። የማርያም ስዕል መቅደድ ምንድን ነው? ላንቺ ለቀፎ ጭንቅላት ምናልባት ወረቀት ሊሆን ነው ብለሽ አስበሽ ይሆናል። አንድ ሰው የሃይማኖቱ ኮምፓስ ማለት ነው። ስዕል አድኖ ለአንድ ሰው ኮምፓሱ ነው፣ የሃይማኖቱ የሚመራበት ኮምፓስ ነው። ያንን ኮምፓስ ለማጥፋት ያንን የሃይማኖት እኔ ቆይ እኔ ቆይ እኔ ቆይ እኔ ቆይ እኔ የምለው ውዶችዬ፣ እኔ እኮ አሁን እኔ እኮ ምን በቃ ተናግሬያለሁ ባለፈውም ጊዜ፣ ምንድን ነው ሆነ ተብሎ እዚያ ሃይማኖት ላይ ተፈጦ ተገጦ የተበጣ እች ልጅ በህግ ልትጠየቅ ይገባታል። የምሬን ነው የምላችሁ፣ ዝም እንዳትሉ። ዝም ማለት ዋጋ ያስከፍላል። ሰዎች እንደ ቀልድ እየመጡ እንደ ቀልድ ማለት ነው፣ ቀስ ብለው ማለት ነው የስዕል አድኖ መቀደድ፣ የሃይማኖት መሰደብ፣ በራቁት የመሄድ ብልግናን ቀስ እያሉ ለማስተማር እየሞከሩ ነው። እኛ ሀገር በጣም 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 ሰርቆ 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 ዝቅጥ ብሎ የገባ ሰው አጀንዳ ይዞ እየተከፈለው የሚሰራ ሰው አለ በሃይማኖት ላይ። የሀገሬ ልጆች፣ እኔ ወላሂ ከልቤ ነው ቅር ያለኝ፣ በጣም ነው የከፋኝ። የምር ሰው በሚደሰትበት ዘመን ላይ ምንድን ነው የሃይማኖት አጀንዳ ይዘው እየመጡ የሚያራምዱት? እች ልጅ በህግ ደግሞ ያስጠይቃል። አንድን የሃይማኖት መመሪያ የሆነ ነገር ማንቋሸሽ፣ መጥፋት በሃይማኖት ህጉ ስለሚፈቅድ ልጅቷን አፈላልጋችሁ ማለት ነው፣ ጉድጓድ ገብታችሁ ማለት ነው። ይሄን ለእናንተ አንነግራችሁም። ጀግና ናችሁ፣ ጎበዞች ናችሁ። ምንም information አያልፋችሁም። ማንቁርቷን ይዛችሁ ማለት ነው በህግ ልትጠየቅ ይገባታል። እችን ማለት ነው ስዕል አድኖ ላይ እንደተፋች ማለት ነው መሬት ላይ አስተኝታችሁ ህዝቡ ከቧት አክታውን ቆሻሻውን ሽንቱን ሁሉ ቢሸናባት ደስታዬ ነው ወገንዬ።
ኦርቶዶክሳውያን ብቻ አይደሉም በዚህ ጉዳይ። ይሄ እጅግ በጣም ትንሽ ነገር አይደለም፣ ዝም ተብሎ የሚታለፍ አይደለም። ፕሮቴስታንቶችም ተቃውሞታል። አንዳንድ ደጋግ ፕሮቴስታንቶች በእርግጥ ተቃውሞታልኝ፣ የሚገባም ስለሆነ ማለት ነው።
በቃ በአንቺ ቤት እንዳንቺ አይነት አዋቂ የለም። በጣም ገብቶሻል። በጣም ምሁር ነሽ። በጣም ይገርማል። ባክሽ እናትሽን ጨምሮ ብዙዎች የሚያምኑበትን ምስለ ስዕል አንስቶ እንደዚህ መወርወር፣ መጨምደድ ምናምን ምን እያስተላለፍሽ እንዳለሽ ራሱ ምንም የገባሽ ራሱ አይመስለኝም። Live ላይ ቁጭ ብለሽ እልህ ተያይዘሽ እሺ ቅደዱት ካላችሁኝ oh my God፣ እንደዚህ እየተሰዳደቡ ሌላውን እያንቋሸሹ እምነት እኔ አላውቅም። እኔ የኦርቶዶክስ እምነት ተከታይ አይደለሁም። ነገር ግን እንደዚህ አይነት ነገሮችን ሳይ በጣም ነው የምጸየፈው፣ በጣም ነው የሚያስጠላኝ። እኔ አላመንኩበትም ማለት ያ ነገር ልክ አይደለም ማለት አይደለም። እኔ ብቻ አይደለሁም ባለ እውቀት፣ እኔ ብቻ አይደለሁም ትክክል። የሌላውን disrespect ማድረግ አለብኝ ማለት አይደለም። ወዴት እየሄድን ነው? ራሱ ምን እያደረግን ነው? አባቶቻችን እኮ ብዙ መስዋዕትነትን ከፍለው የእምነት ነፃነትን ያመጡልን እንደዚህ ሌላውን እንድንሰድብበት እንድንፈነጭበት ምናምን አይደለም። ቃላት ነው ያሳጠርሽኝ፣ በጣም ነው ያስደነገጥሽኝ። ብቻ ያወቅሹ የመሰለሽ እግዚአብሔር በቃ ልጄ ጎበዝ ምናምን የሚልሽ የመሰለሽ እግዚአብሔር፣ ደግ አረግሽልኝ ምናምን የሚልሽ የመሰለሽ እግዚአብሔር ልቦና ይስጥሽ።
እንግዲህ ይህችን ሴት አሳዶ ለሕግ ማቅረብ የሁሉም ኦርቶዶክሳዊ ድርሻ ነው።